ዛሬ በዚህ ቪዲዮ ማሳየት የፈለግኩት እኛ አረብ ሀገር ያለ ልጆች እንዴት ቤት እንደምናጸዳ፣ ቀናችን ምን ይመስላል የሚለውን ለማሳየት ነው። አንዳንድ ጊዜ ስልክ ሰው ሲደውልልን ሳናነሳ ስንቀር ወይ ደግሞ text ቶሎ ሳንመልስ ስንቀር ለምንድን ነው ያልመለሳችሁት? ለምንድን ነው የማትመልሺው? ለምንድን ነው ስልክ ማታናግሪ? ብለው ብዙ ጊዜ ሰዎች ይወቅሱኛልና ስራ ላይ ነኝ ስል እንደ የእናንተ ስራ ደግሞ ቀኑ ሙሉ ነው እንደሚሰራው ምንድን ነው ይላሉና አንዳንድ ጊዜ በእውነት ቀኑ ሙሉ የሚሰራበት ጊዜ አለ። ቤት ሲጸዳ በተለይ ሰኞ ዕለት በጣም ከባድ ቀን ነው። ቤሩት ውስጥ ይላሉ፣ በጣም የታወቀ ቀን ነው በተለይ ማለት ነው። ዛሬ በዚህ ቪዲዮ ማሳየት የፈለግኩት እስቲ እለቱን እንዴት ነው ማሳልፈው የሚለውን ነገር በተወሰነው መልኩ ለማሳየት ነው። በሌላ ጊዜ እያንዳንዱን ሙሉውን እንዴት እንደምናጸዳ ቪዲዮ ልሰራላችሁ ሞክራለሁኝ። አብረውኝ ያሉ የስራ ባልደረቦችን ጠይቄ በደንብ ልቀርጽላችሁ እችላለሁ እላለሁኝ። በዚህ ግን ማሳየት የፈለግኩት የተወሰነ የዕለት ውሎ የምን ይመስላል የሚለው ነው። ዛሬ ሰኞ እንደመሆኑ መጠን አሁን ቤት እያጸዳው ነው። ቤቱ በጣም ሙሉ ነው የሚጸዳው። ጣራው፣ ግድግዳው አይቀርም፣ መሬቱ ምንጣፍ ተነስቶ ምንጣፍ ተጠርጎ ይወለወላል እንዳለ እያንዳንዱ ነገር ይጸዳል። እያንዳንዱ ነገር እቃው ሁሉ ነው የሚጸዳው። ሰኞ ሙሉ ይጸዳ እንጂ ምንጊዜም ይጸዳል ቤት አቧራ ሳይነሳ ሳይወለወል ሳይጠረግ አይዋልም። ግን ሰኞ፣ ቅዳሜና እሁድ እረፍት ስለሚሆኑ ብዙ በቤት ውስጥ ስለሚኮን ልጆች ሲኖሩ ጽዳት ለማጽዳት ስለማይመች ብዙ ጊዜ እንደዛ አይነት ጽዳት ስለማይጸዳ፣ ሰኞ ዕለት ግን ሙሉ እንዳለ ቤቱ ይጸዳል፣ እያንዳንዱ ክፍል ሳይቀር ማለት ነው። ዛሬ በዚህ ትንሽ ግን ብዙ ነገር ትማሩበታላችሁ ብዬ አምናለሁኝ። አረብ ሀገር የሚኖሩ ልጆች ዝም ብለው ሳይሆኑ እንዴት አይነት ጀግኖች እንደሆኑ የምታዩበት፣ ሰለቸን ሳይሉ እየሰሩ ቤተሰባቸውን የሚያስተዳደሩ፣ ራሳቸውን የሚያስተዳደሩ ናቸው እና እውነት ጀግንነት ነው ላለ አንዳንዴ እኔ ሳስበው ቀኑ ሙሉ እንደዛ ስሰራ ውዬ ማታ ላይ ራሴን ሳየው በጣም በዛው ጉልበት በዛው ጥንካሬ ውስጥ እንዳለው ሳይ ፈጣሪን በጣም አመሰግናለሁኝ። እና በዚህ ቪዲዮ ያንን ላሳያችሁ ብዬ ነው። ዛሬ ቤት ጽዳት በትንሹ እንደዚህ ካሳየዋችሁ ደግሞ ሌላ ካውያ ስሰራ፣ ምግብ ስሰራ ያሉትን ነገሮች ላሳያችሁ ሞክራለሁ። በተቻለ መጠን የሰዎችን personal ጠብቄ ያለውን ነገር ብቻ በትንሹ ላሳያችሁ ሞክራለሁ። ቤት ውስጥ እንዴት ነው ምንድን ነው የምሰራው የሚለውን ነገር ከትንሹ ላሳያችሁ ነው። አሁን ልብስ እየተኮስኩ ነው። እስቲ ይኸውልኝ እንግዲህ አንሶላ ምን እንደሚያቀር ቁመቱ ራሱ እኔን ይሸፍነኛል። እኔ ሁለት ይሆናል ቁመቱ። በዛ ላይ ደግሞ እንግዲህ ተጨማዷል። ያንን አስተካክሎ መተኮስ ነው ስራ ዛሬ የሚሆነው። ይሄም አስተካክሎ መተኮስ ነው ስራ ዛሬ ማለት ነው። ግን አሁን የመተኮሱ ታስቦ ያንን የሚያክል በቁመት ልክ ከኔ ቁመት ሁለት የሚሆን ማለት ነው። እዛ ላይ የተጨማደደ ነገር ነው። እኔ በጣም ካውያ ስሰራ በተለይ እንደዚህ በጋ ሰዓት ሲሆን በጣም ሙቀቱ ምናምን ስልችት ስለሚል እንዳይሰለቸኝ የሆነ መጽሐፍ ነገር ወይ መዝሙር ነገር ምናምን አዳምጣለሁ እና ይከብዳል። በቃ ልብስ መተኮስ እንዲህ እንደምታዩ ቀላል አይደለም። በጣም ነው የሚከብደው። ጉልበት ይፈልጋል፣ ጽናት ይፈልጋል። ሳይቃጠልበት መተኮስ ራሱ በጣም ትልቅ ነገር ነው። አዲስ እንዳለ እኔ ስንት ልብስ እንዳቃጠልኩበት ላውቀው፣ ስንት ሸሚዝ ያለቃዬን ስንት ሁለት ሸሚዝ አቃጥዬበታለሁ። አንዱን እጅጌውን አቃጠልኩበት፣ አንዱን ደግሞ እንዲህ እየተኮስኩኝ ልጆቹ ሲሯሯጡ ልጆቹን አስቆማለሁ ብዬ ጃኬቱ ሸሚዙ ላይ ቁጭ አድርጌ አልሄድኩም። ስመለስ ጠረን ሲሸተኝ ነው እንጂ እመለሳለሁ። ሸሚዝ እየተቃጠለ ቤት ውስጥ ካውያ መስራት ትልቅ ጉልበት የሚፈልግ ስራ፣ ትዕግስት የሚፈልግ ስራ ነው እና ቆሞ ከሚዋልበት ስራ አንዱ ካውያ መስራት ነው። ይሄ ቀላል ሰዎች ለብሰዋቸው አምረው ሲሄዱ የስንቶቻቸው ልፋት ይሁን፣ የስንቶቻችን የእህቶቻችን ልፋት ይሁን የእነሱን ልብስ እንደዚያ ያስዋቡ። ካውያ ቤት ውስጥ የሚሰራበት ቤት በተለይ ብዙ ቤተሰብ ያለበት፣ ብዙ ወጣቶች ያሉበት ቤት በጣም ይከብዳል። በእውነት ይሄንን ቀላል መስሎ ተለብሶ ሲታይ የሚያምር ልብስ ሰፍተው እኛ እንድናምርበት የሚሰሩ ሰዎችን ከልብ አመሰግናለሁ። ልብስ ሰፊዎችን ጥበበኞች ናቸው በእውነት። እኛ የታጠበ ተኩሶ ለማለት በጣም የሚከብድ ከሆነ ያንን ነገር ዲዛይን አድርጎ አስበው ራሱ መስራት ታላቅነት ነው። የኛ በተለይ አረብ ሀገር ያለ ልጆች ስራዎቻችን እንደዚህ ናቸው። ልብስ እንተኩሳለን፣ ምግብ እንሰራለን። ሴት እኮ complete የተሟላ ነን። ይህ ትንሽ ስራ የሚመስል ግን በጣም ትዕግስት የሚፈልግ ስራ ቢኖር ካውያ ነው። ምክንያቱም አሁን ራሱ በጣም ይሞቃል። ልብሱ ትልቅ ነው እንዳሳየዋችሁ፣ ግን ሳልጨርሰው መቼም አላቆምም ከጀመርኩት ማለት ነው። በቃ ዋናው ነገር አሁን አንዳንድ ጊዜ እስክጀምረው መተኮስ እስክጀምር ድረስ በጣም ይደብረኛል። ይሄ በቃ ገና ይደክመኛል ምናምን። ከዛ ሲይዘው ግን ያው ቅድም አሁን ለነገ ልተወው በቃ ሌላ ነገር ልስራ እያልኩኝ ነበረ። ግን ነገ ሌላ ቀን እንደሆነ በደንብ ስለተማርኩ ደግሞ ነገ ለነገ ትቼ ዛሬ እንደዚህ እዛው እንግዲህ ይህን ተኩሼ ስነሳ ደግሞ ሌላ ስራ እሰራለሁ። ይህን ስሰራ ቀርጸላችኋለሁ። ብዙ መተኩሰው ልብስ አለኝ። እዚህ ጋር አንሶላዎች የሚተኮሱ እነሱን ተኩሼ ምናምን ሲጨርስ ይህን ይመስላል እንግዲህ። ቤት ሳጸዳ ነበረ። ቤት አጽድቼ ከዛ ደግሞ ካውያ ሰርቻለሁኝ፣ ምግብ ሰርቻለሁኝ። ምግብ ስሰራ ቪዲዮ አልቀረጽኩም፣ ምክንያቱም ምግብ የምሰራበት ቦታ የተለያዩ ሰዎች ስላሉ የሰዎችን personal ለመጠበቅ ስል እሱን አላደረግኩም። ግን ምግብ ሰርቻለሁ፣ ቤት አጽድተን ካውያ ሰርቻለሁኝ። አሁን ደግሞ የእረፍት ሰዓት አለችኝ። ግፋ ብል ለአንድ ሰዓት ተኩል ለአንድ ሰዓት የሚሆን እረፍት አለኝ። በዛ ደግሞ ይሄን ቪዲዮ እንቀርጽላችኋለሁ። ዛሬ ለምሳሌ editing እያየሁኝ ነው። ይህን ቪዲዮ የምቀርጸውን ቪዲዮ እንዴት edit እንደማደርጋቸው፣ የተለያዩ እንትን ያሉትን እንዴት ነው አንድ ላይ የሚሰበስበው፣ ማስገባት የምፈልጋቸውን ድምፆች እንዴት ነው የማስገባው፣ ይሄን ቪዲዮ ከባለፈው ቪዲዮ ለየት ባለ መልኩ እንዴት ነው የምሰራው የሚለውን ነገር ለራሴ እየተማርኩኝ ነው። ወጌሻ ላይ ከመማራቸው ትምህርቶች ጀርባ ራሴን በዩቲዩብ ዓለም ላይ የቆዩ ሰዎች እንዴት ነው ራሳቸውን ይሄ ቋሚ ሆነው ሌላ ስራ እያላቸው ሙሉ YouTuber ሳይሆኑ እንዴት ነው እስቲ ይሄንን ስራ ከስራቸው ጎን ለጎን ያስኬዱትን ነገር የሚለውን እያየው ነበር እና እሱን እየተማርኩኝ በጎን ደግሞ ከስራዬ ጎን ራሴን እንደዚህ እያዳበርኩኝ ነው። ከዚህ ነገር የተማርኩት ወደ ዩቱብ ከመጣሁ በኋላ ይሄ የራሳችሁ ኃላፊነት፣ ቪዲዮ ብትጭኑ ባትጭኑ፣ ጊዜ ኖሯችሁ ባይኖራችሁ የምትጎዱት እናንተ ብቻ ናችሁ። እኔ በዚህ ኢንዱስትሪ ውስጥ መቀጠል እንደሚፈልግ ሰው ጊዜን ሰጥቼ ብዙ ነገር ስለ ዩቱብ ማወቅ እፈልጋለሁኝ። ይሄ እዚህ ጋር የሚያቆም ነገር አይደለም። ይሄ ዛሬ አንድ ቪዲዮ ሁለት ቪዲዮ ብቻ መጫን አይደለም የኔ እቅድ። የኔ እቅድ ወደፊት የተለያዩ ሰዎችን እዚህ ቻናል ላይ አምጥቶ የራሳቸውን ብቃት የሚያሳዩበት፣ editing የሚችሉ ልጆች፣ ፎቶግራፍ የሚችሉ ልጆች፣ እንደገና ፊልም መቅረጽ የሚችሉ ልጆች፣ የራሳቸው የሆነ ነገር ያላቸው ብዙ ልጆችን አንድ ላይ ሰብስቦ ይህን ቻናል አንድ ላይ ከብዙ ሰዎች ጋር የመስራት ነው። የተለያዩ ነገሮችን የመስራት ነው እቅድ ያለኝ። በጣም በገጠሩ አካባቢ ላይ ያሉ የሀገሬ የማውቃቸው እንደ ክፍለ ሀገር ልጅ እንደመሆኔ መጠን ክፍለ ሀገር ውስጥ ያሉ በጣም ውስጤን የሚነኩ ብዙ ችግሮች አሉና እነዛ ችግሮች ላይ ማብራት እፈልጋለሁኝ። እነዛ ችግሮችን መዳሰስ ስለምፈልግ እንደዛ አይነት future የማስብ ከሆነ ከዛሬው ምን አይነት ነገር መምሰል አለበት የኔ ቻናል? አላማ ይሄ ከሆነ እንዴት ነው እዛ ጋር የሚያደርሰኝን ነገር ዛሬ እዚህ ጋር መሰረቱን የምጥለው የሚለውን ነገር በጣም እማራለሁኝ። እና እናንተም comment ላይ በምትሰጡኝ ነገር በደንብ ነው የምበረታታው። አመሰግናለሁ ለምትሰጡኝ comment። በያላችሁበት ሰላማችሁ ይብዛ ስለምታበረታቱኝ። ይሄን ልፍላችሁ የፈለግኩት ዛሬ በዚህ ቪዲዮ ይሄ ሁሉ ስራ ብሰራም ቢደክመኝም እረፍት ያስፈልገኛል አውቃለሁ፣ ማረፍ አለብኝ። ግን ወደፊቴ ደግሞ ግዴታ ዛሬ ላይ መስራት አለብኝ። እረፍት እርፍ ማለት ለ15 ደቂቃ ከምንም በላይ በቂ ነው። 15 ያላችሁ ሰዎች በስራው ዓለም ብቻ በጣም ስለተዋጠ ከስራ ወጣ ብለን ልጆች ያላችሁ ከልጆቻችሁ ጋር ለልጆቻችሁ ጊዜ ሰጥታችሁ ቤታችሁን ተመልክታችሁ እረፍት ብታደርጉ እመክራችኋለሁ። በጣም ሰላማችሁ ይብዛ በያላችሁበት። በጣም ነው የምወዳችሁ ማከብራችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ያገናኘን። እንደተለመደው comment አስተያየታችሁ።